ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ። ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን ቆይታችኋል? ከጂፋሬ ቲዩብ ለሰዓቱ ከሀገር ቤት ከአፍሪቃና ከዓለም አቀፍ ያጠናቀርናቸውን ዜናዎቻችን ይዘን ቀርበናል። አብራችሁን ቆዩ። የአዋሽ ወንዝ በሺዎች የሚቆጠሩትን ሰዎች ከቤት ንብረታቸው እያፈናቀለ ይገኛል። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ኢሉ ወረዳ የአዋሽ ወንዝ መሙላትን ተከትሎ በሺዎች የሚቆጠሩ ወገኖች ከመኖሪያ ቤታቸው መፈናቀላቸውን የዞኑ ኮሚኒኬሽን ጽሕፈት ቤት አስታውቋል። በአደጋው እስካሁን ከ9,000 በላይ ሰዎች ተፈናቅለዋል። የውሃው መጠን እየጨመረ ይገኛል ያለው ጽሕፈት ቤቱ በመሆኑም ከፍተኛ ትኩረት ያስፈልጋል ሲልም አሳስቧል። የጽሕፈት ቤቱ ኃላፊ ወይዘሮ ኤቢሴ ተረፈ እንደገለጹት የሐምሌ 1 ቀን 2017 ዓ.ም መረጃን ሳይጨምር ከወንዙ መሙላት ጋር በተያያዘ ከ9,000 በላይ ሰዎች ተፈናቅለዋልም ብለዋል። የተፈናቀሉት ዜጎች በሁለት ወረዳዎች በትምህርት ቤቶች ውስጥ ተጠልለው የምግብና የመኝታ እርዳታ እየተደረገላቸው ይገኛልም ብለዋል። የአስጎሪ ከተማ ነዋሪው አቶ ተስፋዬ ዋቁማ እንደተናገሩት ሐምሌ 26 ቀን 2017 ዓ.ም ምሽት ላይ የጣለው ከባድ ዝናብ የአዋሽ ወንዝ እንዲሞላ በማድረጉ በኢሉ ወረዳ ወረጃርሶ ቀላና ሙሎ ሳይታ ቀበሌዎች፣ ከሰበታ ሐዋስ ወረዳዎች ደግሞ አዋሽ በሎ፣ አስጎሪ ከተማ 02 ቀበሌ፣ ከዳዎ ቀርሳ ወረዳ ቦምቢ የተባሉና ሌሎች አጎራባች ቀበሌዎች በውሃው ተጥለቅልቀው ነዋሪዎች ሙሉ በሙሉ የተፈናቀሉ ሲሆን ንብረታቸውና የቤት እንስሳዎቻቸው በጎርፉ መወሰዱንም ገልጸዋል። በተጨማሪም አደጋው በርካታ ሄክታር ሰብሎችንም ማውደሙን አክለዋል። ነዋሪዎቹ በሰጡት አስተያየት የችግሩ መንስኤ ወንዙን በወቅቱ አለማጽዳትና ጥገና የሚያስፈልገው ቦታ ላይ በጊዜ አለመከናወኑ መሆኑን ጠቁመው የውሃው መጠን እየጨመረ በመሆኑ መንግስት አስቸኳይ መፍትሄ እንዲሰጥም ጠይቀዋል። ኢትዮጵያውያኑ ስደተኞች በረሃብ ሕይወታቸው ማለፉ ተሰማ። ከሶማሊያዋ ቦሳሶ ወደብ ወደ የመን ለመሻገር በአንዲት ጀልባ በመጓዝ ላይ ከነበሩት ስደተኞች መካከል ሰባት ኢትዮጵያውያን በረሃብና በውሃ ጥም ሕይወታቸው ማለፉን ዓለም አቀፉ የስደተኞች ድርጅት አስታውቋል። 82 ህጻናትን ጨምሮ 250 ኢትዮጵያውያን ፍልሰተኞችን የጫነው ጀልባ ደቡብ የመን ዳርቻ መድረሷን የጠቆመው ድርጅቱ በዚሁ አደገኛ ሲል በገለጸው መስመር ከአውሮፓውያኑ 2025 መግቢያ ጀምሮ ከ350 በላይ ስደተኞች ሕይወታቸው ማለፉን ወይም የደረሱበት አለመታወቁን አመላክቷል። ባሳለፍነው ሐምሌ ወር 100 ሰዎች የአይን ብሌናቸውን ለመለገስ ቃል ገቡ። የኢትዮጵያ ደምና ህዋስ ባንክ አገልግሎት በ2017 በጀት ዓመት ውስጥ የአይን ብሌን ተከላና ቃል የማስገባት ስራዎች መሰራቱን አስታውቋል። በአዲስ አበባ ብቻ ይሰጥ የነበረው የአይን ባንክ አገልግሎት ከቀጣይ ዓመት መጀመሪያ ወር ጀምሮ በጅማ ሪፈራል ሆስፒታል አገልግሎት መስጠት እንደሚጀምርና ለዚህም ባለሙያዎችን በማሰልጠን ወደ ስራ ለማስገባት ዝግጅት እየተደረገ ይገኛልም ተብሏል። በሐምሌ ወር የክረምት መርሃ ግብር 100 ሰዎች የአይን ብሌናቸው ለመለገስ ቃል መግባታቸውንና 58 የአይን ብሌን ለመሰብሰብ መቻሉን የገለጹት የኢትዮጵያ ደምና ህዋስ አገልግሎት ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ ከዚህ ቀደም ከነበረው የተሻለ የአይን ብሌን መሰብሰብ እንደተቻለና የአይን ብሌናቸውን ለመለገስ ቃል የገቡ ሰዎች ቁጥር እየጨመረ መምጣቱንም ጠቁመዋል። በኢትዮጵያ በአይን ብሌን ጠባሳ ምክንያት እይታቸውን ያጡ ሰዎች ቁጥር ከፍተኛ በመሆኑ የአይን ብሌን ልገሳ ለማድረግ የዕድሜ ገደብ የሌለ በመሆኑ ህብረተሰቡ ቃል ሊገባ ይገባል ሲሉ ዋና ዳይሬክተሩ አቶ ሀብታሙ ታዬ ተናግረዋል። የአይን ብሌን የማሰባሰብ ስራ ሲሰራ የኤችአይቪ፣ ኮቪድ፣ የጉበት ቫይረስ እና ሌሎች በሽታዎች ቅድመ ምርመራ ይከናወናልም ሲሉ አክለዋል። በቀጣዮቹ 2 ወራት ከመደበኛ በላይ ዝናብ እንደሚኖር ተገለጸ። የኢትዮጵያ ሜትሮሎጂ ኢንስቲትዩት በቀጣዮቹ 2 ወራት ከመደበኛ በላይ የዝናብ መጠን እንደሚኖር አስታውቋል። የኢንስቲትዩቱ ዋና ዳይሬክተር ፈጠነ ተሾመ በሰጡት መግለጫ ባለፉት 2 ወራት የነበረው የዝናብ መጠን ከመደበኛው በላይ በአማካኝ ከ30 እስከ 100 ሚሊ ሊትር እንደነበረ ጠቅሰው ከአምናው ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ ሆኖ መመዝገቡን ተናግረዋል። ይህን የአየር ጸባይ ታሳቢ ባደረገ መልኩ በተደረገ የትንበያ ግምገማ በሚቀጥሉት 2 ወራት ከመደበኛ በላይ የዝናብ መጠን ስለሚኖር ማህበረሰቡ ተገቢውን ጥንቃቄ ሊያደርግ ይገባልም ሲሉ አሳስበዋል። አቶ ተሾመ አክለውም የአፈር ውስጥ ርጥበት መብዛት፣ በእርሻ ማሳዎች ላይ ውሃ መተኛት በግብርና ስራዎች ላይ ጉዳት ሊያደርስ እንደሚችል ገልጸው ለዚህ ተጋላጭ በሆኑ አካባቢዎች የሚኖሩ ዜጎች የግብርና ባለሙያዎችን ምክረ ሀሳብ እንዲተገብሩም አስገንዝበዋል። ከዚህ ባለፈ የአፈር መሸራሸርና የጎርፍ አደጋ ተጋላጭ በሆኑት ስፍራዎች ጉዳት ሊደርስ ስለሚችል አስፈላጊውን ጥንቃቄ ሊያደርጉ ይገባልም ሲሉ አሳስበዋል። የተባበሩት አረብ ኤምሬት የቀረበበትን ክስ አስተባበለች። የተባበሩት አረብ ኤምሬትስ ቢያንስ 40 የኮሎምቢያ ቅጥረኞችን አሳፍሮ የነበረው አውሮፕላኗ በሱዳን ጦር የመመታቱን የሱዳን ብሔራዊ ቴሌቪዥን ዘግቧል። አውሮፕላኑ የሱዳን ፈጥኖ ደራሽ ኃይል በሚጠቀምበት ደቡባዊ ዳርፉር በሚገኝ አየር ማረፊያ ሊያልፍ ሲል በጦሩ ተመቶ ተሳፍረው የነበሩ ቢያንስ 40 የኮሎምቢያ ቅጥረኞች መገደላቸውን የሱዳን ቴሌቪዥን ዘግቧል። በተጨማሪም ለሱዳን ፈጥኖ ደራሽ ኃይል ሊሰጥ የነበረ የጦር መሳሪያዎችን ሙሉ በሙሉ በዚህ ጥቃት መውደማቸውንም ዘገባው አመላክቷል። የሱዳን አየር ኃይል በኒያላ አየር ማረፊያ የአየር ጥቃት በመፈጸም በዚህ እርምጃ የውጭ ጣልቃ ገብነትን የሚቃወም ግልጽ መልእክት አስተላልፏል ሲል የሱዳን ቴሌቪዥን ዘግቧል። ዘገባው አክሎም የሱዳን ሉዓላዊነት ቀይ መስመር ነውም ብሏል። የተባበሩት አረብ ኤምሬትስ ይህንን ዘገባ ውድቅ ያደረገች ሲሆን በድጋሚ እነዚህ በፖርት ሱዳን ባለስልጣናት ተብዬ የተሰራጨው ውንጀላ መሰረተ ቢስ እንዲሁም ሙሉ በሙሉ ሐሰት ነውም ብላለች። ምንም አይነት ማስረጃ የሌለውና የባለስልጣኑ ቀጣይነት ያለው የሐሰተኛ መረጃ ዘመቻ አካል ነውም ሲሉ አንድ የኤምሬትስ ባለስልጣን ለቢቢሲ በላኩት ኢሜይል ገልጸዋል። የሱዳን ጦርም ሆነ የሱዳን ፈጥኖ ደራሽ ኃይል ተፈጸመ ስለተባለው ጥቃት እስካሁን በይፋ ያሉት ነገር የለም። ትራምፕ ከሩሲያና ከዩክሬን መሪዎች ጋር ለመገናኘት እቅድ ይዘዋል ተባለ። ዶናልድ ትራምፕ መልእክተኞቻቸው ከፕሬዚዳንት ቭላዲሚር ፑቲን ጋር መልካም የሆነ ውይይት ሲሉ የገለጹትን ውይይት ካደረጉ በኋላ ከሩሲያና ከዩክሬን መሪዎች ጋር ለመገናኘት እድል እንዳለ ተናግረዋል። በዋይት ሀውስ ሁለቱ መሪዎች ለእንዲህ አይነቱ የመሪዎች ጉባኤ ተስማምተው እንደሆነ የጠየቁት የአሜሪካው ፕሬዚዳንት ጥሩ ተስፋ አለ ሲሉ ተጨማሪ ዝርዝር መረጃ ከመስጠት ተቆጥበዋል። ክሬምሊን ቀደም ሲል በፑቲንና በስቲቭ ዊትኮፍ መካከል ስለተካሄደው ውይይት ግልጽ ያልሆነ መግለጫ ያወጣ ሲሆን የውጭ ጉዳይ ፖሊሲ ረዳት ኃላፊው ሁለቱ ወገኖች በሞስኮ ገንቢ የሆነ ውይይት ማካሄዳቸውንና መልእክቶችን መለዋወጣቸውን ተናግረዋል። የትራምፕ መልእክተኛ ፕሬዚዳንት ፑቲንን አግኝተው ያናገሩት ሩሲያ በዩክሬን የተኩስ አቁም ስምምነት ለማድረግ የተቀመጠላት ቀነ ገደብ ከማለቁ ጥቂት ቀናት ቀደም ብሎ ሲሆን ካልሆነ አዲስ ማዕቀብ ይጠብቃታልም ተብሏል። ውድ ቤተሰቦቻችን፣ ከጂፋሬ ቲዩብ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ትኩስና ወቅታዊ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጤና ይስጥልኝ። ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ።